ሰላምና ጤና ባላችሁበት ቦታ ሁሉ ይድረስ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት በድጋሚ ድረስ ለማለት ወዳለው። ይሄ መረጃ ጉልበት እንዲኖረው ሁላችሁም like፣ share እንዲሁም subscribe ያደረጋችሁ ትብብራችሁን አጋርነታችሁን በማሳየት ከጎናችን እንድትቆሙ በፍጹም ትህትና ነው የምጠይቃችሁ። ምክንያቱ ደግሞ ያው ብዙ መረጃዎችን የምናቀርብበት ዋናው ቻናል ይህ ስለሆነ፣ ምክንያቱም ትልቁ ቻናላችንን ስላጣን በዚህ ነው ለእናንተ የምንመጣውና እናንተ ደግሞ የዘውትር ትብብራችሁን አጋርነታችሁን ማሳየታችሁ እንዳይዘነጋ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁኝ። ዛሬም እንግዲህ አንድ አስተማሪ መረጃ ወደ እናንተ ይዤ መጥቻለሁ። የተለያዩ ቪዲዮዎችን ነው ይዤ መጣሁት። Like ና share በማድረግ እንድትጀምሩልኝ በፍጹም ትህትና እየጠየኳችሁ በቅድሚያ እንግዲህ ያደረኩትን መረጃ ላስደምጣችሁ። በቅድሚያ እንድናደምጠው የምወደው ብፁዕ አቡነ ቶማስ የአዊ ዞን ሀገረ ስብከት ሊቀ ጳጳስ እንደምናስታውሰው በጣም ደስ የሚያሰኝ መረጃን በአንድ ወቅት አቅርበውልን ነበረ። በተለይ በደብረ ሊባኖስ የተፈጸመውን ነገር በማንሳት ታቦተ ሕጉ ምን ያህል ታምር እንደሰራ፣ ምን ያህል አስደናቂ ነገር እንደፈጸመ ብፁዕነታቸው ብፁዕ አቡነ ቶማስ አስተላልፈውልናል። እሱንም አስደምጣችኋለሁ። እንዲሁ ደግሞ መጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው ከገድላት ከድርሳናት ጋር የተገናኙ ሀሳቦችንም እንዲሁ አውስተዋል። እሱን መረጃዎችንም እንዲሁ አመላክታችኋለሁ። ምክንያቱም ብዙ ልንማርበት ልናውቅበት የሚገባ መረጃ ስላለ ማለት ነው። እንደ 40 ቀን ሕፃን የሚኮነውስ ምንድን ነው? ምን ሲኮን ነው የሚለውንም በስፋት የመጋቤ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለውን ትምህርቶች አስደምጣችኋለሁ። ሊደመጥ የሚገባ ብለን ስላሰብን ማለት ነው። እንዲሁ ደግሞ የወጡ ያሉ ሌሎች መልእክቶችንም አስደምጣችኋለሁ። እናንተ ብቻ እስከ መጨረሻው ድረስ አብሮነታችሁ ሳይለየን ከጎናችን እንድትቆሙ በፍጹም ትህትና ነው የምጠይቃችሁ። ወደ ቪዲዮቹ በቀጥታ ላምራ።
ደብረ ሊባኖስ የነሐሴ ተክለ ሃይማኖት ደብረ ሊባኖስ በዓል አክብር ያለው አባታችን አቡነ ተክለ ሃይማኖት እዚያ ሲነግሩኝ እዚህ በሙገር በኩል አሉ። እነዚህ አሁን እንዲህ ሸኔ ነው ማን የምትሏቸው አምጠው ታቦቱን አሉ ገብቶ እንዲሁ ካህናዎችም ጥቂቶች ናቸው እያጠነ የሚኖር ነው እንጂ አምጠው ታቦቱን እዚህ ውስጥ ያለውን አውጠው። እኔ ወንድሜ እምቢ አለኝ፣ ብትፈልግ አንተ ገብተህ አውጠው እንጂ እኔ እምቢ አለኝ ይላል ቄሱ። ሰውየው ሲነግረኝ ሄድ የት ነው ያለው? ሄድ የዚያው መቅበሩ ላይ ያለ ሄደህ አንተ አውጠው እንጂ እኔ እሽም አይለኝም እምቢ አለኝ ይላል ቄሱ። አላወጣም እኔ ዋጣለሁ ብሎ ጠመንጃውን በትከሻው ይዞ እንዲህ ሲል አውርዶ ተመሬት ሲፈጨው ማሎ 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 አለና ጥሎት እየተፈራ ይኸው እና ሰው እንደነገሩኝ ነው። ዛሬም ታምር እየተደረገ ነው። ዛሬም አልተቋረጠም። እውነት እንደው ምን መሰላችሁ፣ ዛሬም አሁን የኛ ኃጢአት እንጂ ታቦቱን ጽላቱን እግዚአብሔር ከእግዚአብሔር እጅ ተቀበልነው እንጂ ሰው ሰራሽ አይደለም። የተቀበልነው ከእግዚአብሔር እጅ ነው። እግዚአብሔር ደግሞ የሻረበት ጊዜ የለም። አሁንም ስመ እግዚአብሔር ነው ያለበት፣ እኛና እግዚአብሔር የምንገናኝበት። የእመቤታችንንም አለመታደል እንጂ ምን ልንገራችሁ፣ እንዲያው ሌላ የአምላክ እናት ከመባል በላይ ምን ታድርግ? ምን ክብር ይሰጥ ከዚህ በላይ? እንዲያው የዞኑ መስተዳድር የጠቅላይ ሚኒስቴሩ እናት መባል እንኳ ምን ያህል ክብር አለ? እስቲ የዞኑ መስተዳድር የጠቅላይ ሚኒስቴሩ የፖሊስ አዛዡ እናት ብትባል እንኳ ምን ያህል ክብር አላት? እንዲህ እሷ እንኳ እና ይህንን ሰማይ ያለ ምሰሶ ይህንን መሬት ያለ ካስማ በመሬት ያለውን ሁሉ ፍጥረት ለፈጠረው አምላክ እናት ሆኖ መገኘት ከዚህ በላይ ምን ክብር ይሰጣል? ምን ክብር ይሰጣል?
እኔ አንድ የሚገርም ነገር ልንገርህ። ግሸን አንድ ሰው ግሸን ሲኬድ ይሄ መጽሐፈ ጤፉት ላይ ቦታውን የረገጠ እንደ 40 ቀን ሕፃን ይሆናል የሚል አለ እና አንድ ልጅ አሁንም ያለ ነው ግሸን ይሄዳል። የሄደው በለቅሶ ነው የሄደው። እዚህ አዲስ አበባ የአንድ ሰው እናት ይሞቱና ሀገራቸው ግሸን ስለነበረ ለመቀበር የዛ ሰው የቅርብ ወዳጅ ስለነበረ ለመቅበር አብሮ ተከትሎ ከሳቸው ጋር ሄደ። ቦታውን የሚያውቀው በዛ አጋጣሚ ነው እና ሲነግረኝ ግሸን ሲሄድ ግሸንን እኮ የረገጠ የ40 ቀን የ80 ቀን ሕፃን ይሆናል ሲሉ ሰማሁኛል። እነዚህ ሰዎች ደግሞ ዝም ብለው ያጋንናሉ፣ ለምንድን ነው እንደዚህ የማይሆን ትምህርት ምናምን እያልኩኝ አለ ዝም ብዬ አጉረመርማለሁ። እና አለ ሌሊት በህልሜ አለ እዛ አድሮ ቀብረው ከዛ እዛው አድረው በማግስቱ ነው የመጡት። ሌሊት በህልሜ ከህፃናት ጋር አንድ አይነት ዩኒፎርም ለብሰን እኔ መሀላቸው ትልቅ ሰው ሁኜ ረጅም ሁኜ እኔ ብቻ ረጅም ነኝ አለ። ሌሎቹ ህፃናት ናቸው አለ። እየዘመርን አለ ከምስካየ ኅዙናን መድኃኔዓለም ተነስተን፣ ምስካየ ኅዙናን ነው ቦታው፣ መድኃኔዓለም ነው። እናታቸው የሞተችውም እዛው ምስካየ ኅዙናን መድኃኔዓለም የሚያገለግሉ ናቸው። ያው ስም ላለመጥራት ነው እንጂ የሚታወቁ ናቸው። እና ከህፃናቱ ጋር እየዘመርኩ እሄዳለሁኝ። ከመካከላቸው ሆኛለሁ። ትልቅ ሰው እኔ ብቻ ነኝ። ህፃናት ናቸው። እና ከዛ ነቃሁኛል እና በጣም አስጨነቀኝ እና እንደ ትልቅ ሰው ነገርኳቸዋል። እንደዚህ እንደዚህ ተጠራጥረሃል እንደ ግሸንን ቃል ኪዳን አሉኛል። አይ እንደዚህ እንደዚህ ሲባል እኔም አይሆንም በቃ እሱ እኮ ቦታውን ረግጠሃል፣ ስለዚህ እንደ ህፃናት ሆነሃል፣ ይህን ቃል ኪዳን ተቀብለሃል፣ ስለዚህ እንድታምን የተሰጠህ መልእክት ነው፣ ይሄን ለሌሎችም እንድትነግር የተሰጠህ መልእክት ነው አሉኝ። እና እኔ በጣም ይገርመኛል። ቆይቷን 10 ዓመት እንደዚህ ሆነዋል ይህን ታሪክ ከነገረኝ። እና ምን ልል ነው፣ ለሚያምኑ ሰዎች ነው ሲጀመር። ደብረ ሊባኖስ ለምሳሌ የተቀበረ ሰው የሚል ቃል ኪዳን አለ። የሄደ ሰው የረገጠ ሰው የሚል ቃል ኪዳን። እነዚህ ሁሉ ቃል ኪዳኖች ሲጀመር በቤተክርስቲያን የተጻፉትን ገድላት ለሚቀበል ሰው ነው። ይሄ ደግሞ ከምን የተነሳ መሰለ? ለምሳሌ አሁን ኦሪቱን ስትመለከት እግዚአብሔር ለሺህ ትውልድ ምሕረትን ማድረግ ይላል። ለሺህ ትውልድ አሁን እኛ 12 ትውልድ፣ 14 ትውልድ፣ 50 ትውልድ እንደዚህ እያልን የምንገልጣቸው አሉ። 7 ትውልድ እያልን የምንገልጣቸው አሉ። እግዚአብሔር ደግሞ ለሺህ ትውልድ ምሕረት የሚያደርግ ነው። እኔ የምለው አሁን ምስክሮች ነን እኛ። የእግዚአብሔር ምሕረት ከአዳም ጀምሮ ነበር አልነበረም? አሁን ሳለ የለም ወደፊት ይቀጥላል።
አለ።
ይሄን የሚጠራጠር ሰው አለ? አዮ ይሄን ምሕረት ስታምነው ብቻ ነው የምታገኘው። ማለት ለአዳም የተሰጠው ምሕረት፣ ለሔዋን የተሰጠው ምሕረት ለእኔም ተደርጓል፣ ለአንተም፣ ለእሱም፣ ለሁሉም ተደርጓል፣ ወደፊትም ይደረጋል። በጣም አስደናቂው ይሄ እና የቅዱሳን ቃል ኪዳን የእግዚአብሔር ምሕረት ማስቀጠያ ምክንያት ነው። ግን አንድ ሰው እንደፈለገ እየበላ፣ እንደፈለገ እየጠጣ፣ እንደፈለገ እያመነዘረ የተክለ ሃይማኖትን ቦታ ረግጬ እመጣለሁ እያለ ኃጢአቱን ቢሰራ እግዚአብሔር ባወቀ ያውቀዋል። የሚታለል አምላክ አይደለም። ገባ? ያንን እንኳን እግዚአብሔር እኔም አውቀዋለሁ ማለት ነው። ደብረ ሊባኖስ ስለሚሄድ ነገ ዛሬ እንደፈለግኩ ልሁንና እዛ ስሄድ ሕፃን ሆኜ እመጣለሁ ብል እኔ ብሆን ምናልባትም መንገድ ላይ ላስቀረው እችላለሁ። አየህ፣ እግዚአብሔር የሚያውቃቸው የምናስባቸው ነገሮች አሉ። ስለዚህ የእግዚአብሔር ፍርድ እሱ ባወቀ እነዚህ ነገር እንጂ ለሁሉም የሚሰራ ነው ማለት አይደለም። በሃይማኖት ጸንተው በምግባር ለወደቁ ሰዎች ይሄ ቃል ኪዳን ይሰራል። ሲቀጥል ይሄ ቃል ኪዳን ይሰራል ሲባል ከጌታ ደም ጋር እኩል አይደለም። ምንም ነገር ከጌታ ደም ጋር እኩል የለም። ምንም ነገር ከጌታ ቤዛነት ጋር እኩል የሆነ ምንም ነገር የለም። ለስጋ ወደሙ ያበቃል፣ ለንስሐ ያበቃል፣ ወደ ቤተክርስቲያን ያቀርባል። ያንን ነው እንጂ ቀጥታ ያን ቦታ ስለረገጠ ብቻ መንግስተ ሰማያት ይገባን አይደለም ትምህርቱ። እነዚህ የእግዚአብሔር ፍርዶች ናቸው። ከዛ ውጭ ግን እነዛ ቃል ኪዳኖች ወደ ቤዛነት፣ ወደ ክርስቶስ ቤዛነት ያመጣሉ ነው። በነገራችን ላይ ቃል ኪዳኑ ብቻ አይደለም ምልጃቸው፣ የቅዱሳን ምልጃ ወደ ክርስቶስ ቤዛነት ነው የሚያመጣ ነው። ክርስቶስ ወደ ፈጸመው ቤዛነት ያቀርባል እንጂ ስጋው ደግሞ ሳትቀበል ንስሐ ሳትገባ ሌላውን ነገር ሁሉ ትተህ ዝም ብለህ እመቤታችንንም መላእክትንም ጻድቃንንም ብትጠራ አትድንም። ምልጃቸው ወደ ክርስቶስ ቤዛነት ማቅረብ አለበት። ከዛ የሚያስፈልጉትን ምስጢራት መፈጸም ያስፈልጋል እንጂ ምንም ነገር ከማዳን ባጭር ባጭር እነዚህ ላስቀምጥ። የመጀመሪያው ገድላት ላይ ያልተስማማውን ነገር አልቀበልም ማለት አይችልም፣ መጠየቅ ነው የሚችለው። በነገራችን ላይ አንዱ ትልቁ የመጀመሪያው ትልቅ ስህተትም ይሄ ነው ብዬ አስባለሁኝ። ለምንድን ነው እንደዚህ ያልኩት? አንድ ሰው ኦርቶዶክሳዊ ከሆነ ኦርቶዶክሳዊት ቤተ ክርስቲያን የምትቀበላቸውን መጻሕፍት በሙሉ የመቀበል ግዴታ አለበት። የምትፈጽማቸውን ስርዓቶች የማመን የመቀበል ግዴታ አለበት። ጥያቄ ካለው ለሚጠየቁት አካላት፣ ለሚመለከታቸው አካላት ጥያቄውን ማቅረብ ይችላል። እሱ ችግር የለውም። አልቀበልም ማለት ግን አይችልም። እንደው ለምሳሌ አንድ ሰው ኢትዮጵያ ውስጥ ከመጣ የውጭ ዜጋ ሊሆን ይችላል፣ ግን እንደ ኢትዮጵያ ሕግ መኖር አለበት አይደለ? ኢትዮጵያ ውስጥ መጥቶ አልቀበልም ቢል በሕግ ይጠየቃል ማለት ነው። የኢትዮጵያን ሕግ ባያከብር፣ ኢትዮጵያ ሆኖ ሕጉን ባያከብርም እንደዛ አንድ ኢትዮጵያዊ ሌላ ሀገርም ቢሄድ፣ አውሮፓ ቢሄድ የአውሮፓን ሕግ ማክበር አለበት። ያን ባያከብር ይጠየቃል። እና ኦርቶዶክሳዊ ስትሆን ሕጉን ስርዓቱን ለምሳሌ ሊቃነ ጳጳሳት ሲሾሙ የሚምሉት ይሄን ነው። በነገራችን ላይ ይሄ ብቻ ሳይሆን ክርስትና ስንነሳ አውራ ጣት ተይዞ የሚገባው ኪዳን ይሄ ነው። የሚጠመቁት ሕፃናት ቢሆኑ ክርስትና አባት ወይም ክርስትና እናት በሕፃኑ ተገብተው ቃል ይገቡለታል። የቤተ ክርስቲያንን ስርዓቷን፣ ዶግማዋን፣ ትምህርቷን፣ ገድላትን፣ ድርሳናትን፣ ምስጢራቷን እነዚህን ቤተ ክርስቲያን የተቀበለቻቸውን በሙሉ ለመቀበል ቃል ገብቶ ነው የሚገባው። ስለዚህ መቀበል አለበት የመጀመሪያው ነገር። ግን ገድላት ድርሳናት ላይ ደግሞ ስህተት ነው ብሎ ለማለት እንዴት ይቻላል? አሁን አንድ ጥያቄ ልጠይቅህ አንተን። አንተ አሁን አንድ ገድል አንብበህ ይሄ ስህተት ነው ካልክ ያንተን ስህተት ነው ማለት የምቀበለው ለምንድን ነው? እኔ አየኸው፣ አሁን ገድሉን ስህተት ነው አልከኝ። አንተ ደግሞ አንተ ያልከውን ለምንድን ነው አሁን ገድሉን ስህተት ነው ብዬ አንተን ትክክል ነህ ብለው ለምንድን ነው?
እኔም የምሳሳት ስለሆንኩ ነው።
ስለዚህ አንተ ይሄ ነው አንድ ከአንድ ይሄ ምን ይባላል ከምን አልፎ ይሄ ምንድን ነው ከጋሬጣ ሸሽቶ ከሾህ እንደሚባለው አይነት ነገር፣ ከሾህ ሸሽቶ ጋሬጣ እንደሚባለው ከሆነ ነገር ትሸሻለህ፣ ከዚያኛውን ትቀበላለህ። ስለዚህ የመጀመሪያው አንተን እውነት ነው ብዬ ለምን እቀበላለሁ ነው የመጀመሪያው። ከዛ ሲቀጥል ደግሞ ገድላትና ድርሳናት ማለት ምን ማለት ናቸው? አንዱ ትልቁ አረዳድ ገድላትን የተረዳንበት መንገድ፣ ገድላት እኮ እውነተኛ ታሪክ ናቸው። በቃ ለምሳሌ አሁን እኛ የቆየንበትን ሰዓት ይሄን ልንጽፈው እንችላለን። Diary ላይ ልታስቀምጥ ትችላለህ፣ ላስቀምጥ እችላለሁ። ይህን ያህል ሰዓት በዚህ ቦታ በቤታጌ ፖድካስት ፕሮግራም ላይ ይህን ያህል ሰዓት ቆየው ብዬ ልጽፍ እችላለሁ። በዛ ሰዓት ሙቀቱ እንዲህ ነበር፣ እንደዚህ ነበር፣ ከዚህ እስከዚህ ሲሄድ ትራንስፖርት የገጠመኝን ልጽፍ እችላለሁ። ስጋዊ ሊመስል ይችላል፣ መንፈሳዊ ብናደርገው ግን ገድል ማለት ይሄ ነው። ስለዚህ ቅዱሳን በዘመናቸው የተሸከሙት ዋዕይ አለ፣ በዘመናቸው የተሸከሙት መከራ አለ፣ ስቃይ አለ። እሱ ነው ገድል ውስጥ የተቀመጠው። የመጀመሪያው ትልቁ ችግር ምንድነው ታውቃለህ? ገድልን እንደ ታሪክ ያለ መቀበል ችግር። ገድል ታሪክ ነው። የመጀመሪያው ምን አይነት ታሪክ? ቅዱስ ታሪክ፣ መንፈሳዊ ታሪክ። ለምሳሌ ግብረ ሐዋርያት ላይ ያለ ታሪክ አለ፣ ገድል ነው እሱ። ለምሳሌ ጴጥሮስ ሲሄድ በጥላው ይፈውስ ነበር የሚልን አሁን ዝም ብለህ ሌላ ቦታ ብታነበው እንዴት ትቀበለዋል? ከባድ። ጴጥሮስ ዝም ብሎ walk ነው የሚያደርገው። ገባ፣ በሽተኞቹ ይደረደራሉ። ከዛ የጥላው ጫፍ ማረፍ ነው የሚጠበቅበት። ሙሉ ጥላው እንኳን አይደለም፣ የጥላው ጫፍ የእግሩ ጫፍ ላይ የሰውየው ወይም የጭንቅላቱ ቢያርፍ ሰውየው ይነሳል። እና አሁን ይሄ እኮ ነው ገድል ማለት። አቡነ ተክለ ሃይማኖት በዚህ እንዲህ ያደረጉ፣ አቡነ ገብረ መንፈስ ቅዱስ እንዲህ ያደረጉ። የመጀመሪያ ቅንነት ራሱ ይጎድለዋል። አሁን ገድላትን አንዱ ቅድም ያልኩ በሃይማኖቶች እኛን ማሳቀቅ የሚባለው የመጀመሪያው ገድል ላይ ለእነሱ የተመቻቸውን ነገር ወስደው በጣም እንትኖችን መስራት፣ ይሄ ምንድነው አንተ እንድትሸማቀቅ እንድትሳቀቅ፣ ኧረ እውነትም ይሄ ነገር ገድል ቤተ ክርስቲያን እኮ ሰምተዋል። ለምሳሌ የአቡነ ተክለ ሃይማኖት የህመም ሁኔታ መጨረሻ ላይ ያረፉበት አለ አይደለም፣ በንዳድ በሽታ አረፉ ይላልና ያንን እንደ ሰማዕትነትና እንደ መከራው አድርጎ ቆጠረላቸው ይላል ገድሉ ላይ። አሁን ሰዎቹ የሚፈልጓት ምንድን ነው? እንደዚህ ሞተው ያ ግን ከጌታ ደም ጋር እኩል ነው ብሎ እንደዛ የሚል ትምህርት አይደለም። አሁን አቡነ ተክለ ሃይማኖት መሞት የምፈልገው እንዳንተ ተሰቅዬ እንዳንተ ተገርፌ ነው መሞት የምፈልገው ነው ያሉት። አይ ይችን ይዘሏታል። ለምን እንደሚዘሉት ታውቃለህ? ይህን ብሎ መጠየቅ የሚችል ሰው ማንም የለም። እንኳን አሁን ማንም የለም። ምክንያቱም የክርስቶስ መከራ ከገባህ ይሄ 6666 ጊዜ ተገርፈህ እንደገና ተጎትተህ ያ ደም ፈሶ ቆዳ ተልጦ አጥንት እየታየ እየቃተትክ መሞት ይህን እንዴት ትመኛለህ? በጣም የሚያስደንቀኝ እኔ አሁን አቡነ ተክለ ሃይማኖት የደረሱበት ደረጃ ነው እኔ መጀመሪያ የሚያስደንቀኝ። ለምን እንዳንተ መሞት ሁኜ መሞት እፈልጋለሁ። አንተ የሞትከውን ሞት፣ አንተ የቀመስከውን መከራ፣ አንተ የተገረፍከውን ግርፋት እሱን ቀምሸው ማለፍ እፈልጋለሁ። ስለዚህ መሞት የምፈልገው በዚህ መልክ ነው። አቡነ ተክለ ሃይማኖት ይህን ጠይቁ። አይ እንደዛ አይሆንም፣ የምትሞተውም እንደዛ አይደለም። ነገር ግን በዚህ መልኩ ትሞታለህ። ያ በሽታ ከባድ ነው። ያ ህመም 3 ቀን የማያስቀምጥ የማያስተኛ በጣም ከባድ ፋታ የማይሰጥ በሽታ ነው። ነገር ግን በዛ በሽታ ትሞታለህ። ያንን ከመከራዬ እንደተካፈልክ አድርጌ እቆጥርልሃለሁ እና የተባሉት ሰዎቹም ደግሞ ወስደው እንዴት መቀለጃ እንዳደረጉት ትመለከታለህ። አሁን የቅዱስ ጳውሎስን ብትወስድ ራስ ምታት አለበት እና 3 ጊዜ ለመንኩ ነው የሚለው። ነገር ግን ኃይሌ በድካም ይፈጸማልና ጸጋዬ ይበቃሃል አለኝ ነው የሚለው። ተመልከት፣ ኃይሌ በድካም ነው የሚለው ይፈጸም። ስለዚህ ቅዱስ ጳውሎስ ራስ ምታቱ እየጣለውም አስተምሮ ሲመለስ እየወጋውም መተኛት እያቃተውም ግን ተሸክሞት ቆይቷል። ያ ግን ከክርስቶስ መከራ ጋር ተቆጥሮለታል። እንዴ ሌሎቹ ጻድቃን ላይ ሲሆን ይህን መቀበል የሚያቅተን ለምን? የመጀመሪያው እሱ ነው። ስለዚህ ገድላት እውነተኞች ናቸው፣ fiction አይደሉም፣ የልብ ወለድ መጽሐፍት አይደሉም። አንዱ መሰረታዊ ነገር እሱ ነው። ከዛ ውጭ ግን ገድላት ላይ አይ ይሄ ትክክል አይደለም የማለት፣ ለምሳሌ እኔ ታሪኬን እየነገርኩት ትክክል አይደለም ለምን ይለኛል አንድ ሰው። እንዲህ ምን ምን አሳልፈሃል አለኝ አንድ ሰው። እኔ እኮ ተርቤያለሁ፣ ተጠምቻለሁ፣ ጦሜን ሁሉ ያደርኩበት ጊዜ ያለ ስለው አይ ውሸትህ ነው ለምን ይለኛል። ጠይቆኛል፣ የሆነውን እየነገርኩት ነው። ገድል ማለት እንደሱ ነው። ቅዱሳን እንዲህ እንዲህ ሆነዋል ነው። ከዛ ውጭ ደግሞ ቤተክርስቲያኗ ማጣራት በሚገባ ደረጃ አጣርታ ነው ይህን ገድል የምትቀበለው። የሊቃውንት ጉባኤን የሚመለከት ነው፣ ሲኖዶስን የሚመለከት ነው፣ ሌሎቹን መምህራን የቤተክርስቲያኒቷን አካላት የሚመለከት ነው። ከዛ ውጭ ግን ቤተክርስቲያን እውነት ነው ብላ አረጋግጣ የተቀበለችውን ማንኛውም ክርስቲያን የመቀበል ግዴታ አለው እንጂ አንድ ግለሰብ ተነስቶ አይ ይሄኛው paragraph አልተመቸኝም፣ ስለዚህ ይህን ይውጣ ብሎ በእስክሪብቶ አክብቦ ይሄን አልቀበለውም ቢል አይችልም። ያ ማለት ቤተክርስቲያን የምትቀበለውን አለመቀበልና በራሱ ላይ ስልጣን እንትን እያለ ስለሆነ ስለዚህ አደገኛ ነው። ከዛ ጋር ተያይዞ የቅዱሳን ቃል ኪዳን ለምሳሌ ደብረ ሊባኖስ፣ ሌሎችም ቦታዎች የሚሰጣቸው ቃል ኪዳን አለ። ያን ቃል ኪዳን ከክርስቶስ ደም ጋር አይጋጭም ወይ የሚሉ ጥያቄዎች አዎ ይነሳሉ። ትክክል ነው፣ ግን አይጋጭም።
ግን ምንድን ነው አይጋጭም ማለት? ይህ ቃል ኪዳን የሚሰራው ሲጀመር ለሚያምኑ ሰዎች ማለት ነው ኦርቶዶክሳውያን ለሆኑ ሰዎች፣ ያ ማለትን ማለት ነው የ40 ቀን የ80 ቀን ልጅነት ላላቸው ሰዎች ነው። ይህ ማለትን ማለት ነው ሃይማኖት ያላቸው በምግባር ግን ለወደቁ ሰዎች ብቻ ነው የሚሰራው። እና በጣም እኔ አንድ የሚገርም ነገር ልንገርህ። ግሸን አንድ ሰው ግሸን ሲኬድ ይሄ መጽሐፈ ጤፉት ላይ ቦታውን የረገጠ እንደ 40 ቀን ሕፃን ይሆናል የሚል አለ። እና አንድ ልጅ አሁንም ያለ ነው ግሸን ይሄዳል። የሄደው በለቅሶ ነው የሄደው። እዚህ አዲስ አበባ የአንድ ሰው እናት ይሞቱና ሀገራቸው ግሸን ስለነበረ ለመቀበር የዛ ሰው የቅርብ ወዳጅ ስለነበረ ለመቅበር አብሮ ተከትሎ ከሳቸው ጋር ሄደ። ቦታውን የሚያውቀው በዛ አጋጣሚ ነው። እና ሲነግረኝ ግሸን ሲሄድ ግሸንን እኮ የረገጠ የ40 ቀን የ80 ቀን ሕፃን ይሆናል ሲሉ ሰማሁኛል። እነዚህ ሰዎች ደግሞ ዝም ብለው ያጋንናሉ፣ ለምንድን ነው እንደዚህ የማይሆን ትምህርት ምናምን እያልኩኝ አለ ዝም ብዬ አጉረመርማለሁ። እና አለ ሌሊት በህልሜ አለ እዛ አድሮ ቀብረው ከዛ እዛው አድረው በማግስቱ ነው የመጡት። ሌሊት በህልሜ ከህፃናት ጋር አንድ አይነት ዩኒፎርም ለብሰን እኔ መሀላቸው ትልቅ ሰው ሁኜ ረጅም ሁኜ እኔ ብቻ ረጅም ነኝ አለ፣ ሌሎቹ ህጻናት ናቸው አለ። እየዘመርን አለ ከምስካየ ኅዙናን መድኃኔ ዓለም ተነስተን፣ ምስካየ ኅዙናን ነው ቦታው፣ መድኃኔ ዓለም ነው። እናታቸው የሞተችውም እዛው ምስካየ ኅዙናን መድኃኔ ዓለም የሚያገለግሉ ናቸው። ያው ስም ላለመጥራት ነው እንጂ የሚታወቁ ናቸው። እና ከህፃናቱ ጋር እየዘመርኩ እሄዳለሁኝ አለ። ከመካከላቸው ሁኛለሁ፣ ትልቅ ሰው እኔ ብቻ ነኝ። እና ከዛ ነቃሁኛል እና በጣም አስጨነቀኝ ህልሙ እና እንደ ትልቅ ሰው ነገርኳቸዋል። እንደዚህ እንደዚህ ተጠራጥረሃል እንደ ግሸንን ቃል ኪዳን አሉኛል። አይ እንደዚህ እንደዚህ ሲባል እኔም አይሆንም በቃ እሱ እኮ ነው ቦታውን ረግጠሃል፣ ስለዚህ እንደ ህፃናት ሆነሃል፣ ይህን ቃል ኪዳን ተቀብለሃል፣ ስለዚህ እንድታምን የተሰጠህ መልእክት ነው፣ ይሄን ለሌሎችም እንድትነግር የተሰጠህ መልእክት ነው አሉኝ። እና እኔ በጣም ይገርመኛል። ቆይቷን 10 ዓመት እንደዚህ ሆነዋል ይህን ታሪክ ከነገረኝ። እና ምን ልል ነው ለሚያምኑ ሰዎች ነው ሲጀመር። ደብረ ሊባኖስ ለምሳሌ የተቀበረ ሰው የሚል ቃል ኪዳን አለ፣ የሄደ ሰው የረገጠ ሰው የሚል ቃል ኪዳን። እነዚህ ሁሉ ቃል ኪዳኖች ሲጀመር በቤተ ክርስቲያን የተጻፉትን ገድላት ለሚቀበል ሰው ነው። ይሄ ደግሞ ከምን የተነሳ መሰለ? ለምሳሌ አሁን ኦሪቱን ስትመለከት እግዚአብሔር ለሺህ ትውልድ ምሕረትን ማድረግ ይላል። ለሺህ ትውልድ አሁን እኛ 12 ትውልድ፣ 14 ትውልድ፣ 50 ትውልድ እንደዚህ እያልን የምንገልጣቸው አሉ። 7 ትውልድ እያልን የምንገልጣቸው አሉ። እግዚአብሔር ደግሞ ለሺህ ትውልድ ምሕረት የሚያደርግ ነው። እኔ የምለው አሁን ምስክሮች ነን እኛ። የእግዚአብሔር ምሕረት ከአዳም ጀምሮ ነበር አልነበረም? አሁን ሳለ የለም ወደፊት ይቀጥላል።
አለ።
ይሄን የሚጠራጠር ሰው አለ? አዮ ይሄን ምሕረት ስታምነው ብቻ ነው የምታገኘው። ማለት ለአዳም የተሰጠው ምሕረት፣ ለሔዋን የተሰጠው ምሕረት ለእኔም ተደርጓል፣ ለአንተም፣ ለእሱም፣ ለሁሉም ተደርጓል፣ ወደፊትም ይደረጋል። በጣም አስደናቂው ይሄ እና የቅዱሳን ቃል ኪዳን የእግዚአብሔር ምሕረት ማስቀጠያ ምክንያት ነው። ግን አንድ ሰው እንደፈለገ እየበላ እንደፈለገ እየጠጣ እንደፈለገ እያመነዘረ የተክለ ሃይማኖትን ቦታ ረግጬ እመጣለሁ እያለ ኃጢአቱን ቢሰራ እግዚአብሔር ባወቀ ያውቀዋል። የሚታለል አምላክ አይደለም። ገባ? ያንን እንኳን እግዚአብሔር እኔም አውቀዋለሁ ማለት ነው። ደብረ ሊባኖስ ስለሚሄድ ነገ ዛሬ እንደፈለግኩ ልሁንና እዛ ስሄድ ሕፃን ሆኜ እመጣለሁ ብል እኔ ብሆን ምናልባትም መንገድ ላይ ላስቀረው እችላለሁ። አየህ እግዚአብሔር የሚያውቃቸው የምናስባቸው ነገሮች አሉ። ስለዚህ የእግዚአብሔር ፍርድ እሱ ባወቀ እነዚህ ነገር እንጂ ለሁሉም የሚሰራ ነው ማለት አይደለም። በሃይማኖት ጸንተው በምግባር ለወደቁ ሰዎች ይሄ ቃል ኪዳን ይሰራል። ሲቀጥል ይሄ ቃል ኪዳን ይሰራል ሲባል ከጌታ ደም ጋር እኩል አይደለም። ምንም ነገር ከጌታ ደም ጋር እኩል የለም። ምንም ነገር ከጌታ ቤዛነት ጋር እኩል የሆነ ምንም ነገር የለም። ለስጋው ደሙ ያበቃን፣ ለንስሐ ያበቃን፣ ወደ ቤተ ክርስቲያን ያቀርባል። ያንን ነው እንጂ ቀጥታ ያን ቦታ ስለረገጠ ብቻ መንግስተ ሰማያት ይገባን አይደለም ትምህርቱ። እነዚህ የእግዚአብሔር ፍርዶች ናቸው። ከዛ ውጭ ግን እነዛ ቃል ኪዳኖች ወደ ቤዛነት፣ ወደ ክርስቶስ ቤዛነት ያመጣሉ ነው። በነገራችን ላይ ቃል ኪዳኑ ብቻ አይደለም ምልጃቸው፣ የቅዱሳን ምልጃ ወደ ክርስቶስ ቤዛነት ነው የሚያመጣሉ። ክርስቶስ ወደ ፈጸመው ቤዛነት ያቀርባል እንጂ ስጋው ደግሞ ሳትቀበል ንስሐ ሳትገባ ሌላውን ነገር ሁሉ ትተህ ዝም ብለህ እመቤታችንንም መላእክትንም ጻድቃንንም ብትጠራ አትድንም። ምልጃቸው ወደ ክርስቶስ ቤዛነት ማቅረብ አለበት። ከዛ የሚያስፈልጉትን ምስጢራት መፈጸም ያስፈልጋል እንጂ ምንም ነገር ከማዳን ጋር ከክርስቶስ ማዳን ጋር የሚወዳደር የሚተካም ነገር የለም። ግልጽ ነው አይደለ? የክርስቶስ ማዳን የቅዱሳን ቃል ኪዳን አይተካውም። ከዛ በታች ነው። ማስጠጋት ነው የሚችለው፣ ማቅረብ ነው የሚችለው።
ቃል ኪዳኑ ወደ ክርስቶስ ይመራል
ወደ ክርስቶስ።
እንግዲህ ደስ የሚያሰኝ መልእክት ነው የተከታተል ነው። ለሚያምን ነው። በነገራችን ላይ እንግዲህ የማያምነው ደፍሮ ወደ ቤተ መቅደሱ፣ ወደ መስዋዕቱ፣ ወደ ቅዱስ ታቦቱ ቀርቦ የደረሰበትን ሰምተናል። ምን እንደገጠመው ሰምተናል፣ አይተናል። ብፁዕ አባታችን እንደተናገሩት እንዲሁ ደግሞ የ40 ቀን ሕፃን የሚለውን ደግሞ መጋቢ ሐዲስ ኢንጂነር በግሸን ላይ የተፈጸመውን ደግሞ አሳይተውናል፣ አስደምጠውናል። ማለት ምንድን ነው? ለምናምን ለኛ ምንም ነገር ይደረጋል። ካመን፣ የእግዚአብሔርን ስም ካስቀደምን፣ በእርሱ የምንመላለስ ከሆነ ነገሮች በሙሉ ይሰምሩልናል። ካላመን ግን ባህር ተከፍሎ ብናይ፣ እሳት ወርዶ ብናይ፣ ሰማይ ተከፍቶ ብናይ ለእኛ አዲስ ነገር ላይሆን ይችላል። ካላመን፣ ልባችን ከደነደነ ፈጣሪ እንኳን ቢወርድ ወረደ እንኳን ብለን ላንቀበል እንችላለን። ለዚህ ነው በገድላት በድርሳናት ላይ የሚነሱ ጥያቄዎች ካለማመን የሚነሱ ጥያቄ ስለሆኑ ነው የፕሮቴስታንቱ ቤተ እምነት ብዙ ጊዜ የማይሆን ነገሮችን የሚያደርገው። እኛ ግንስ ለምሳሌ ቅጽረ ቤተ ክርስቲያንና አፈር እንቀባለን፣ አምነን ድነን እንመለሳለን። ለምን? ክርስቶስ ዝቅ ብሎ እንትፍ ብሎ አፈር ምራቁ ላይ በምራቁ ለውሶ ዓይን አብርቷል። ይህን እናምናለን። በደረቅ ግንባር ላይ የፈጠረ ፈጣሪን ያለን በዛ ቅጽር ላይ አፈር ብንቀባ ከደዌያችን እንድናለን ብለን እናምናለን። እሱ ብቻ አይደለም፣ ብዙ ነገሮችን እናደርጋለን። ለምሳሌ የታቦተ ሕጉ የሄዱበትን ቦታዎች እንረግጣለን። አባቶች ካህናት የረገጡበትን ግንቡን እንስማለን፣ በሮቹን እንስማለን፣ እንተሻሻለን። ይሄ ሁሉ ነገር የሚሆነው ለምንድን ነው ሲባል 12 ዓመት ደም ሲፈሳት የነበረችቷ የክርስቶስን ደረቅ ቀሚስ ይዛ እንደዳነች እንዲሁ እኛም ይህንን ብናደርግ እናምናለን፣ እንድናለን ብለን እናምናለን። ደግሞ እንድናለን። አንቺ ሴት እምነትሽ አድኖሻል እያላት ክርስቶስ ኃይል ከኔ ተወሰደ ብሎ እስኪመሰክርላት ድረስ እኛም በመጽሐፍ ቅዱስ የሰማናቸው ያየናቸው እነዛን ታሪኮች በገቢር እንኖሯቸዋለን፣ እንፈጽማቸዋለን፣ እናደርጋለን። ይህንን እናምናለን እና ውድና ክቡራት ቤተሰቦቻችን እግዚአብሔር ዛሬም እንደሚሰራ እናምናለን ለማለት ነው። መረጃውን ለመላው ዓለም አዳርሱ፣ like አድርጎ፣ share አድርጎ ትብብራችሁን አሳዩ። እርስ በርስ እንተጋገዝ። በያሮስ አዲስ እንግዲህ በመጣንበት ቻናል ላይ ትብብራችሁን አጋርነታችሁን አሳዩ ለማለት እንወዳለን። ወንድማችሁን መብራቱ ነኝ። ያሮስ የእናንተም የእኛም ነው።